ልወጣ በምሞክርበት ሰዓት ነው ገፍትሪያት ወድቃ እጇ የተጋጋጠው። ይሄን ለመሰክርላችሁ እችላለሁ እዚህ ጋር።
የፋኒና ሳምሪ መለያየት የተለያዩ ሀሳቦችን ከተለያየ ጎራ ሲያስነሳ ቆይቷል። ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? እንደ ሁልጊዜው ፕሮግራሙን like፣ share፣ subscribe እያደረጋችሁ እንድትቆዩን በአክብሮት እንጋብዛለን። የፋኒና ሳምሪ መለያየት ታዲያ የተለያዩ ሀሳቦችንና በተለይ ደግሞ ሁለት የተለያዩ ጎራዎችን እየከፈለ ይገኛል። ይህም አንደኛው ጎራ ሳምሪን የሚደግፍ ሲሆን ሁለተኛው ደግሞ ፋኒን የሚደግፍ ሆኗል። በተለይ ደግሞ በቅርቡ ፋኒ በቲክቶክ ገጹ ብቅ ብሎ ካጋራው ንግግር በኋላ ብዙዎች ፋኒን አይዞህ እውነትም እስከዛሬ ብዙ ነገር ችሏል ያስባለ በጣም ብዙ ንግግር ሲናገሩና አስተያየት ሲሰጡ ቆይቷል። አንዳንዶች ደግሞ ዝም ባለ አፍ ዝም ባይገባም እባክህ ዝም በል፣ እስካሁን ችለኸዋል፣ ከዚህ በላይም ብዙ ትችላለህ፣ ያሳለፍከው ነገር ለልጆችህና ለፍቅር ስትል ነውና በአደባባይ ከማውጣት ተቆጠብ ሲሉትም፣ አንዳንዶች ደግሞ እሰይ ደግ አደረገ፣ ወንድ ነው እኮ በዚህ አቅሙ ብዙ ነገር ችሏል፣ እንኳን እሱና እኛ ተመልካቾች እንኳ በሱ ቦታ ብዙ ነገር ችለናል። የእናትየዋን ቁጣና ምላስ እንኳን ፋኒ ሙሉ የኢትዮጵያ ሕዝብም እኮ አልቻለውም ሲሉ አድናቆታቸውን ሲቸሩት ቆይተዋል። ታዲያ ይህ በዚህ አላበቃም። ሳምሪም በእናቷ ቤት ሽር ጉድ እያለች ከልጆቿ ጋር የተለያዩ ቪዲዮዎችን ስትለቅ ነበር። ይህ ታዲያ አንዳንዶች እንኳን ተለያዩ እናቷን አይተህ ልጅቷን አግባ የሚለው ተረት እውነት ነው ሲሉም ቆይተዋል። ይህ ተረት ታዲያ ለአንዳንዶች እውነት ቢሆንም ለአንዳንዶች ደግሞ ቤተሰቡንና እናቱን የማይመስል ብዙ ልጅ አለ። በእርግጥ ሳምሪ እውነት እናቷን መስላለች የሚለውን ለማመን ቢቸግረንም ሰሞኑን ግን እየወጡባት ያሉ መረጃና ፋኒም ሲናገር የነበረው ንግግር ሳምሪ ላይ ትንሽ ቁጣ እያስነሳባት ነው። ቁጣው ከመለያየታቸው በኋላ የመጣ ቢሆንም ቁጣው ታዲያ ታማኝነትን እያገኘና እውነትም ሳምሪ ይህን ነገር ስታደርግ ቆይታለች የሚለውን ነገር ሰው እንዲያምን ያደረገው ሰሞኑን ከእናቷ ጋር ሆና የምትለቃቸው ቪዲዮዎች ናቸው። እውነት የእናቷን ባህሪ የተደበቀ ማንነት በውስጧ ነበረ እስከሚባል ድረስ ብዙ ሰው በሳምሪ ላይ እየፈረደ ነው። ሳምሪም ታዲያ ሊደበድበኝ ነበረ፣ ብዙ ድብደባዎችንና ዛቻዎችን እስከዛሬ ድረስ አስተናግጃለሁ፣ ብዙ ነገር ችያለሁም ስትል ነበር። ፋኒም ታዲያ እኔ በፍጹም እንዲህ አላደረኩም፣ እሷ ናት እንደ ወንድ ልትደባደበኝ የተነሳችው፣ አንተ ማነህ ምን ታመጣለህ በሚል ልትማታ ስትነሳ እኔም ወንድ ነኝና በጣም ተበሳጭቼ መናገርም መማታትም ስላልፈለኩ ገፍትሬያት ጥዬ ወጥቻለሁ። በዛ ሰዓት ነው የተጋጋጠችው። አንዳንድ ቁስሎችና ፊቷ ላይ የሚያያችሁት ነገር ራሴን ለመከላከል ጥዬ ስወጣ የተፈጠረ ነገር ነው ሲል ተናግሯል። እኔ እንደ ወንድ ቤት ውስጥ ማድረግ ያለብኝን ነገር ባደርግም እሷ ግን እንደ ሴት እስካሁን ድረስ እንደ ሚስት ለወንድ የሚገባውን ነገር አላደረገችልኝም። በጣም ትልቅ ስንፍናና ስራ መጥላት ይታይባታል። ሁሌ ደከመኝ፣ ሁሌ ሰልችቶኛል ለምትለኝ እኔ የቤቱም ጫና አለብኝ፣ የውጩም ስራ አለብኝ፣ ሁሉን ነገር መቋቋም አቅቶኛል፣ ሁሉም ነገር ከአቅሜ በላይ ሆኗል ሲል ተናግሯል። የምታወራው ወሬ ሁሉ ውሸት ነው። እኔ በፍጹም እጄን ሴት ላይ የማነሳ አይደለሁም። ይሄን ደግሞ እሷም ታውቃለች። ብዙ ጊዜ ለድብድብና ለጸብ የምትጋብዘኝም እሷ ናት። እኔ ካለብኝ የቤተሰብ ጫናና የቤተሰብ አስተዳዳሪነት የተነሳ እሷ ላይ ይሄን ነገር የማድረስ ሞራሉም ሆነ እሳቤው በፍጹም የለኝም ሲል ተናግሯል። ፋኒ ታዲያ በቲክቶክ ገጹ ባጋራው ረዘም ያለ የ live ፕሮግራም ላይ የቤቱን ብዙ ችግሮች ሲናገር ቆይቷል። ምግብ መስራት አትወድም። አንድ ሴት ለባሏ ማድረግ ያለባትን ብዙ ነገሮችን አትወድም። በእንቅልፍ ነው ረጅም ጊዜዋን የምታሳልፈው። እኔ ለወረቀት ብዬ አይደለም የቀረብኳት፣ እኔ ፍቅሯን ብዬ ነው የቀረብኳት። በመጀመሪያም ሳምሪ እኔ ጋ የመጣችው ጓደኝነት ለመጀመር አልነበረም። ከእናቷ ጋር በተጣላችበት ጊዜ መሄጃ ስላልነበራት እኔ ጋር አስጠለልኳት። በዛም የተጀመረው ጓደኝነት ታዲያ አንድ ሁለት እያለ ወደ ፍቅር አደገ። የሚገርማችሁ እስካሁን አልተጋባንም። ምንም አይነት ወረቀት የለንም። እናንተ እንደምትሉት ለወረቀት ወይም ደግሞ እዚህ ሀገር ለመቆየት ብዬ ቢሆን እሷን የቀረብኳት ድሮ ድሮ ነበረ የምንጣላው ሲል ፋኒ ተናግሯል። ፋኒ ይሄን ያለው ታዲያ ቀድመህም የቀረብካት ለገንዘቧ ስትል ወይም ደግሞ እንደ ሁል ጊዜው ሁሌም እንደምንሰማው ብዙ ሰዎች ውጭ ያለን ወይም ከሀገር ውጭ ያለን ሰው የሚቀርቡት ወረቀቱን ለማግኘት ወይም የመኖሪያ ፍቃዱን ለማግኘት ነው በሚል ነበር። እዚህ ሀገር በጣም ቀላል ነው የመኖሪያ ፍቃድ ለማግኘት፣ አይደለም ትዳር ቀርቶ ቋንቋ ማወቅ በቂ ነው። እሷ ጋር አብሬ የሆንኩት ለመኖሪያ ፍቃድ ቢሆን ኖሮ ድሮ ድሮ ነበረ ምንጣላው ሲል ተናግሯል። ለጥቅም ነው የቀረብካት የምትሉኝ ሰዎች እባካችሁ ተዉ። ጥቅም በእናንተ አገላለጽ ምንድን ነው? ጥቅም ትርጉሙን ቀየረ እንዴ? ሲል ተናግሯል። እኔ ከሷ የምጠቀመው ምንድን ነው? እውነት ነው፣ በትዳር አንድ ላይ ስንኖር እንደ ቤተሰብ ሁላችንም በየፊናችን እንሮጣለን። ኑሮን ለማሸነፍ ብዙ ውጣ ውረዶችን አልፈናል። አሁንም እያለፍን ነው። ከዚህ የተለየ ነገር ምን አድርጋልኝ ነው እሷን እንደ ጠቃሚ እኔን እንደ ተጠቃሚ አድርጋችሁ የምትስሉት? በእርግጥ ይሄን እንድትሉ ያደረጋችሁ ብዙ ምክንያት አለ። በተለይ እናቷ ድንገት ወጥታ በሚዲያ የምትናገረው ንግግር ባይምሯችሁ ብዙ ነገር ሰርቶ ሊሆን ይችላል። ይህ ግን ከእውነት የራቀ ነው። እኔ በላቤ ጥሬ ቤተሰቤን የሚያስተዳድር ሰው ነኝ ሲል ተናግሯል። እየወጣሽ ስሪ ብር ይዘሽ ነይም ትላለህ ሲሉ በ comment ሲጽፉለትም ኧረ እባካችሁ አታስቁኝ ሲል ነበር። እንደኔ ሆኖ እንጂ ትዳሩ የቀጠለው የእሷ እናት እኔ ላይ እንዳደረገችው ነገር ቢሆን ገና ድሮ ትዳሩ በፈረሰ። የእኔ ቤተሰቦች እንደው በግማሽ እንኳ የእሷ እናት እኔ ላይ ያደረሰችው ነገር ሳምሪ ላይ አድርሰውባት ቢሆን ኖሮ በፍጹም አትቋቋመውም ነበረ ሲል ተናግሯል። ይህን ያልኩት እኔ ቻይ ነኝ ልል ሳይሆን በጣም ብዙ በደልና ግፍ ሲደርስብኝ ቆይቷል። ያለ ስሜ ሲም ሲሰጠኝ፣ ያላደረግኩትን አድርገሃል ስባል፣ በተለይ ደግሞ ቤተሰብ አለኝ እኮ፣ ይህ ስሜ ሲጠፋ ቤተሰቤም አብሮ ሲሰደብና እንደፈለጉ ሲፈነጭበት ነው የከረመው። ይህን የታገስኩት ለፍቅሬ ስል ለልጆቼ ስል ነበር። ታዲያ ከዚህ በላይ ምን ይጠቅመኛል? አንድ ቀን ብዙ ነገር ታግሳችሁ ብዙ ነገር ችላችሁ ምንም እንዳልቻላችሁና ይህን ሁሉ ሳደርግ ግን ይህን ሁሉ ዛቻና ማስፈራሪያም ሳይቀር ሲደርስብኝ ለልጄና ለፍቅሬ ስል ሁሉን ነገር አልፌዋለሁ። ታዲያ ይህን ማድረጌ በሳምሪ በኩል ምንም አይነት አድናቆትም ሆነ አስተያየት ተሰጥቶኝ አያውቅም። ይህ በጣም አሳዝኖኛል። ይሄን ሁሉ ያደረግኩት እኮ ለቤቴ ለሰላሜ ስል እንጂ በጣም ቻይ ስለሆንኩ አይደለም። ሁሉም ሰው የግድ የሆነን ነገር መጋፈጥ ስላለበትም ጭምር ነው። ከዚህ በኋላ እንኳ ሁለታችንም በየፊናችን የየራሳችንን ኑሮ እስኪ እንየው፣ የትኛው የተሻለ ይሆናል? አሁን እየሰማች ያለችው አድናቆት ነገ ከነገ ወዲያ ይቀጥላል የሚለውን ከእናንተ ጋር አብሬ አየዋለሁኝ ሲል ተናግሯል። አሁን ሰላም ነኝ፣ አይምሮዬም እረፍት እያደረገ ነው ሲል ነበር። ፋኒም እንግዲህ የተለያዩ አስተያየቶችን መስጠቱ እውነት ለመናገር አንዳንዴ ጊዜው ገና ነው የሚያስብል ነው። በእርግጥ ከተለያዩ ቢቆዩም በውስጣቸው ብዙ የያዙት ነገር ቢኖርም እንደ ተመልካች ግን በዚህ ልክ የጓዳን ታሪክ በፊት ለፊት ማውጣት ልክ አይደለም። አንዳንዶች ግን እንኳን አወጣው እንኳን ተነፈሰው እስከ መቼ በሆዱ ይዞ ሲሉም ነበረ። እናንተስ ቤተሰቦቻችን ፋኒ በዚህ ልክ ወጥቶ አደባባይ መናገሩ እውነት ነው ወይስ ትንሽ ቢቆይ ጥሩ ነበር ትላላችሁ? ሳምሪም እንግዲህ መለያየቷን ከእናቷ ጋር ሆና በደስታ በተለያዩ ቪዲዮዎች እየገለጸች ትገኛለች። በተለይ ደግሞ በኢንስታግራም ገጿ የምታጋራቸው አንዳንድ ጥቅሶች ትንሽ ከበድ ያሉና ጥልቅ የሆነ መልእክትም ያላቸው ናቸው። ፋኒና ሳምሪን በተመለከተ የተለያዩ ቪዲዮዎች ብዙ ሰዎች ቢሰሩም comment ላይ ግን አብዛኛው ሰው የፋኒ ደጋፊ ሆኖ አይተነዋል። እናትየዋን አይተህ ልጅቷን አግባ ነበር ተረቱ ሲባልም እኔ እናትየዋን መጀመሪያም አላውቃትም፣ ሳምሪን ነው የማውቀው። በዚህ ልክ እንደዚህ አይነት ሴት መሆኗን በፍጹም አላውቅም ነበር። ከሳምሪ ጋር ብዙ ርቀት ከሄድን በኋላ ነው እናቷ እንደዚህ አይነት ሴት መሆኗን ያወቅኩት። ያም ባቅም ግን በፍጹም የሳምሪን ፍቅር ሊቀንስብኝ አልቻለም። ሳምሪ በጣም አስተዋይና ጠንካራ ልጅ ናት። ከእድሜዋ በላይ በጣም ብዙ ነገሮችን የምታደርግ ለቤቷም ሆነ ለትዳሯ ታማኝ ሴት እንደሆነች ነበር የማውቀው። እስከ መጨረሻም ግን ይሄን ነገር ይዘን ለመዝለቅ እየጣርን ነበር። የእናቷ ጣልቃ ገብነት ግን እለት እለት ኑሯችን ላይ ጠባሳ እያሳደረ ነው። የውሃ ጠብታ ድንጋይ እንደሚበሳ ሁሉ የእናትየዋ በትንሽ በትልቁ ትንንሽ ነገሮች የሚመስሉ ንግግሮችን በጣለችብን ቁጥር ትዳራችን ላይ ትልቅ አደጋ እንደሚያደርስ አውቄው ነበር ሲል ተናግሯል። እንደው በቶሎ ሲሆኑ ሁላችንንም ማስደነገጠን እንጂ በእርግጥ ጂጂኪያ ይህ ትዳር እስከሚፈርስ ድረስ አርፋ እንደማትተኛ ግልጽ ነው። በተለያዩ ጊዜዎች የምታነሳቸው issue ዎች አልለያይ ያሏት ነበር የሚመስለው። አንዳንድ የፈጠራ ወሬዎችንም ሆነ የፈጠራ ድርጊቶችን እያመጣች ትክክል ያልሆነ መረጃንም ሁላ እያጋራች ልጇ ላይ ከባድ ጫና ስታደርስባት ቆይታለች። ለልጆቹ አታስቢ፣ እኔ አሳድጋቸዋለሁ፣ በእነሱ ታስረሽ እንዳትቀመጪ እባክሽ ይሄን ትዳር ለቀሽ ውጪ ስትልም ነበር። ምናልባት ከፋኒ ጋር ያላትን ግንኙነት ባናቅም ከፋኒ ጋር ይህን ያክል ሰጣ ገባ ውስጥ የሚያስገባ ችግር የገጠማት ሊሆንም ላይሆንም ይችላል። ጂጂ ኪያም ከፋኒ ጋር ምን አይነት የጠላትነት ችግር ውስጥ እንደገባች ባናቅም በዚህ ልክ በልጇ ባል ላይ መጨከኗ ግን እንደ እናት ምን ያክል እውነት ቢኖራት ነው የሚለው ሁላችንም ልብ ውስጥ የቀረ ነው። ጂጂ ኪያም እስካሁን ይዛቸው የመጣቸው መረጃዎች እዚህ ግባ የማይባሉና ፋኒን ለወቀሳ የማያደርሱ ናቸው። ታዲያ ጂጂ ኪያ በዚህ ልክ ፋኒን የጠላችው ምን ቢያደርጋት ነው? ልጇን ከትዳር አፈናቅላ ልጆቿን በትና የምታገኘውስ ደስታ ምን ያክል ቢሆን ነው? እንግዲህ ሳምሪ ትዳሯን ፈታ እናቷ ቤት ገባች። ከዚህ በኋላ ህይወት እንዳሰበችው ይሆንላታል የሚለውን አብረን የምናየው ይሆናል። አንዳንድ ጊዜ ከዳር ሆነው በርቺ በርቺ፣ ተይው፣ ፍቺው ሲሉ ቆይተው ትዳሩ ከተፈታና ከተበተነ በኋላ ቤታቸው ከቀናት በላይ የማያሳድሩም ብዙ ሰዎች አሉ። እውነት ጂጂ ኪያም ከዚህ በኋላ የፋኒን ቦታ ተክታ ልጆቿን ተንከባክባና አሳድጋ ሳምሪንም ወደ ስራ ገበታዋ አስመልሳ ትምህርቷን አስጨርሳ የምታቆይ ይመስላችኋል? እስቲ በ comment ላይ አስቀምጡልን። ይህንን እንግዲህ ሁላችንም በቀጣይ የምናየው ይሆናል። ሁለቱም ወጥተው እንግዲህ የየራሳቸውን ሀሳብ ተናግረዋል። ጂጂ ኪያም በደስታ ስትጨፍር ከርማለች። ከዚህ በኋላ ያለውን ነገር እንግዲህ አብረን የምናየው ይሆናል። እንደ ሁልጊዜው ታዲያ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ሰላም ሁኑ።